ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11678 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org FINOTE.ORG በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ረቡዕ ግንቦት 24 ቀን 2014 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ረቡዕ ግንቦት 24 ቀን 911 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ? ዋናው ቃል ቃል ኪዳን ነው በሚል ርዕስ ከዝግጅት ክፍላችን የቀረበውን የዕለቱን ሀተታ እናሰማለን። በማስከተልም የአባይ ማዶው በላይ ተሰማ የላኩልንን ትዝብት በማከታተልም ሌሎች ወቅታዊ ጽሑፎችን አሰምተን የመጀመሪያው ክፍል ፕሮግራማችን ይጠናቀቃል። በቅድሚያ ዜና።
ሰላም ጤና ይስጥልን። እንግዲህ ሰሞነኛ በኢትዮጵያ ያለውን ጠቅላላ የህዝባዊ ተቃውሞ የመንግስቱን አቋም አገዛዙን እያለ ህብረተሰቡን የሚያተራምሰውን በተለይ ደግሞ የኢትዮጵያን አስተዳድራለሁ ብሎ የሚያስበውን የጸረ ህዝቡን ሰሞኑን የኦህዴድ ኦነግ መራሹ አፓርታይድ ስርዓት ኃይሉን ተገን አድርጎ ከጡት አባቱ ህወሓት የተማረውንና legacy ውን ለማስቀጠል ህገ መንግስቱን በኃይል ለመናድ የሚል ክስ በመፈብረክ ለህዝብ ሰላም ሳይሆን ለመንበሬ ስጋት ናቸው ያላቸውን ንጹሐንን የህዝብ ልጆች እያፈነና እየገደለ ይገኛል። የአፋር ህዝብ በአገዛዙና በህወሓት ጥምር ሴራ ብዙ መስዋዕትነት እየከፈለ ነው በማለት የአፋር ወጣቶች ተናግረዋል። የአካባቢው ወጣቶች በጭቁኑ አገዛዝና የህወሓት የሚያደርጉትን የስልጣን ሽኩቻ በአፋር ክልል ላይ አለመረጋጋትና በሰላማዊ ነዋሪዎች ሞትና መፈናቀል አስከትሏል ሲሉም አያይዘው ገልጸዋል። እንግዲህ ነዋሪዎቹ በበኩላቸው በአፋር ህዝብ ላይ ለደረሰው ሰቆቃ፣ እንግልት እንዲሁም መፈናቀል የክልሉ አገዛዝ ተጠያቂ መሆኑን አውስተዋል። በክልሉ በአፌራና ጎየህ የተፈናቃዮች መጠለያ ያለው ሁኔታ አሳሳቢ መሆኑንና ህዝቡ በክልሉ ሰብአዊ እርዳታን ያለ አግባብ ጥቅም ላይ እንደሚውል በተለይ ደግሞ የመንግስት አለን ብለው በሰላም ወጥተው ለመግባት የተቸገሩ የአፋር አካባቢ ህዝቦች በበርካታ ፈተናዎች ውስጥ ተውጠው እንዳሉና በህወሓት ቁጥጥር ስር ያሉ በርካታ ቦታዎችም እንዳሉ ተፈናቃዮችንም የሚጠይቅ አካልም ኃይልም እንደሌለ አውስተዋል። እንግዲህ በመቀጠል ወደ ደቡብ አካባቢ በሐዋሳ ከተማ በመካሄድ ላይ የሚገኘው የደኢህዴን ካድሬዎች ክልል አቀፍ ጉባኤ ዛሬ እንዲቀጥል ሙከራ የተደረገ ቢሆንም ከመሰብሰቢያ አዳራሹ ፊት ለፊት በተነሳ ተቃውሞ ምክንያት ጉባኤው እንዳልተካሄደ ተገልጿል። አሁን ባለው የአገዛዙ ጭቆና ምክንያት በከተማው ውስጥ ወጣቶች ተደራጅተው የተሰቀሉ የደቡብ ክልል ባንዲራዎችን ሲያወርዱ እንደተመለከቱ የዓይን እማኞች ነግረውናል። ከሐዋሳ በተጨማሪ በአንዳንድ የሲዳማ ዞን ከተሞች በተመሳሳይ የደቡብ ክልልን ባንዲራ የማውረድ እንቅስቃሴ መታየቱን ተናግረዋል ማለት ነው። እንግዲህ የሲዳማ ብሔር ተወላጅ የደኢህዴን አመራሮች ለመወያያ ቀርበዋል በተባለ ሰነድ ሳቢያ ስብሰባውን ረግጠው እንደወጡም ለማወቅ ተችሏል። ከዚሁ ጉዳይ ጋር በተያያዘ አሁን ያለው መንግስታዊ መዋቅር የላላ እንዲሁም ያላማከለና አንድን ጎሳ ብቻ ታሳቢ ያደረገ እንደሆነና የኢትዮጵያ ነገርም እንደሚያሳስባቸው እንግዲህ የሐዋሳ አካባቢ ነዋሪዎችም ይህንን ያለመግባባትም የተመለከቱ አካላት አያይዘው ገልጸዋል ማለት ነው። ከዛ ውጭ የአፋኙ የመንግስት ኃይል የአማራ ፋኖ በደቡብ ወሎ በሀርቡ ግንባር የኦነግን ጦር አናስገባም ስላሉ መንግስትና ባንዳዎች በመተባበር ጦርነት ተከፍቷል። በመሆኑም በዛሬው ዕለት እንግዲህ ከንጋቱ ጀምሮ ከአፋኙ ኃይል ጋር አሁንም በውጊያ ላይ እንደሚገኙ ተናግረዋል ማለት ነው። የአማራ ሕዝብ ሆይ ይላሉ የአካባቢው ነዋሪዎች፣ ትናንት የህወሓት ወራሪ ወሎን ሲቆጣጠር ከመከላከያ ጎን በመሰለፍ ብዙ ወንድሞቻችን መስዋዕት መሆናቸውን ተረሳና ዛሬ ተኩስ ተከፍቶብን ሙሉ በሙሉ ጦርነት ላይ እንገኛለን ብለዋል። ሁሉም አማራ በያለበት ድምጽ የሆነን ዘንድ የራሱን አስተዋጽኦ ያድርግ ብለዋል። በፋኖ ስም በድጋሚ ጥሪ እናስተላልፋለን በማለት አክለው ገልጸዋል። እንግዲህ አማራዊ ዝም ብለህ እያየ ልጆችን እንዳታስበላ በተጠንቀቅ ቆመህ ሀገርን አሻግር ሲሉም አክለዋል። ራሱን የክልሉ ጸጥታ ምክር ቤት ሲል የሚጠራው የሆዳሙ ብአዴን ባለስልጣናት ስብስብ የጀመረው የአፈና ዘመቻ ከፍተኛ ፖለቲካዊ ኪሳራ አድርሶበታል። እንግዲህ ከፍተኛ ፖለቲካዊ ኪሳራ የደረሰበት በአፋኙ ቡድን ነው። ምክንያቱም ህዝብ ከመጥላት በላይ ከባድ ኪሳራ የለም። በእያንዳንዱ ህብረተሰብ አእምሮ ውስጥ አፋኙን ስርዓት ለማውገዝ ሁሉም የተዘጋጀበት ሁኔታ ስላለ በዚህ ልክ ቡድኑ ያለምንም ጥፋት በወገን ላይ ጦር አዝምቶና ማጎሪያ ካምፕ ውስጥ ከቶ ሌላውን ቢቀር የሰላም እንቅልፍ እንኳን ተኝቶ ለማደር በጣም ተስኖታል ማለት ነው። የህዝቡ ሮሮ ጩኸት፣ የብዙሀን እንባ ደማቸው የፈሰሰው ታስረው የሚሰቃዩት ሁሉ ወደ ህዝቡ ስለተዛመተ አሁን አፋኙ ቡድን ሆዳሙ እንደ ልቡ ለመብላትና እንቅልፍ ለመተኛት በጣም የተቸገረበት ሁኔታ ላይ ያለ ማለት እንግዲህ ቡድኑ ከዚህ ጭንቀቱ ለመገላገል ሌላ ተጨማሪ ጥፋት ውስጥ ሊገባ እያኮበኮበ እንደሆነም በተግባር እየታየ ይገኛል። የተለያየ ስብስብ በማምጣት በርካታ የመንግስት ሰራተኞችን በጅምላ በማሰር በተለይ ባህር ዳር ላይ 11 የፖሊስ አባላት ታስረዋል። ዘመቻው ፋኖ ላይ ብቻ ያጠረ እንዳልሆነም የሚያሳይ ነገር አለው። ነገር ግን ከእውነት ጋር የተጣሉት ካድሬዎቹ ማስተባበያው እንግዲህ ውድቅ ሆኖባቸዋል። አፋኙ አስተዳደር ሚዲያዎችን በመጠቀም አፈና ከጀመርን ጊዜ ጀምሮ ኢንቨስትመንት ተጧጡፏል፣ የኑሮ ውድነት ቀንሷል፣ ቱሪዝም በሽ ነው የሚል ተደጋጋሚ ፕሮፓጋንዳዎችንም እየሰራ ይገኛል። በዚህ ህብረተሰቡን በጣም አስነዋሪ ተግባር ነው ሲሉ አውግዘውታል። አፋኙ ቡድን ማወቅ ያለበት ይህ ሁሉ ወከባ ቅጥረኛውን ከውድቀት አያድነውም ነው ያለው ህብረተሰቡ። የአማራው አካባቢ ህዝባዊ እምቢተኝነቱ እየተካረረ በመምጣቱ በርካታ ውጤቶችንም እየተመዘገቡ እንደሆነ እንግዲህ ገልጸዋል። ፋኖዎቹ ወደ ጫካ መሸፈት ጀምረዋል። ሚሊዮኖቹ እየተከተሏቸው በትክክለኛ የትግል መስመር እየተንቀሳቀሱ ይገኛሉ። አሁን ለጊዜው በብአዴን እና በኦነግ ጦር ተሳዳጅ የሆነው ፋኖ ረመጥ እሳት ሆኖ በቅርቡ ወደ ማጥቃት እንደሚሸጋገር አያጠራጥርም ነው የተባለው። ነገር ግን ከተማ ተቀምጣችሁ ቅጥረኛው የኦህዴድ ትንሽ ወንድም ብአዴን እስኪያፍናችሁ በመናፈቅ ደጅ ደጁን የምታዩ ፖለቲከኞች ወይም ደግሞ የሀገር ተቆርቋሪ ነን የምትሉ ከፋኖ ጋር ሆናችሁ የፖለቲካ ስራ ስሩ፣ ሀገር በመስዋዕትነት እንጂ ተኝቶ በመማፀን ነጻ አትወጣም በማለትም እንግዲህ አክለው ገልጸዋል። ኢትዮጵያን ለሀገር ነጻነት ስትታገሉ ሞት እንኳ ቢመጣ አትፍሩ። ህዝብ የምትከፍሉትን መስዋዕትነት ካየ ወደ እናንተ የሚመጣው ሞት ይዞ ይወድቃል። ብትሞቱም እንኳን ለራሳችሁና ለህዝባችሁ ክብር ነውና ሲሉም ገልጸዋል። እንግዲህ ከዛ ውጭ ከዚህ በፊትም በበርካታ ውዝግብ ውስጥ የምትገኘው የምስራቅ ጎጃሟ ሞጣ ከተማ አስተዳደር እንግዲህ ፋኖዎቿ ወደ በረሃ ወደ ምሽግ ገብተው እንዳሉ ከዚህ በፊት በነበረው ሪፖርታችን ለመግለጽ ሞክረናል። ነገር ግን አሁን በስቲ አድርገው ከጎንደር ፋኖ ጋር መቀላቀላቸውን እንግዲህ ተገልጿል። ፋኖቹ ከተማቸው ላይ የተደረገባቸውን ከበባ ሰብረው ከጎጃም ሞጣ ተነስተው በአጋሟ፣ እስቴ፣ ስማዳ፣ ጋይንት አድርገው የጎንደር አማራ ፋኖን በይፋ ተቀላቅለዋል። እንግዲህ የፍኖተ ዘጋቢ ከቦታው ተገኝቶ እንዳረጋገጠው ከሆነ የገቡት በእግራቸው እያቆራረጡ መሆኑን ሲሆን ከፍተኛ ዳገትና ተራራዎችን ብሎም ረጅም መንገዶችን ተጉዘው ሲሆን የጎንደር የፋኖ አባላትም ጥሩ አቀባበል አድርገውላቸዋል። እስካሁን ባለው መረጃ ሁሉም የፋኖ አባላት በመልካም ጤንነት ላይ መሆናቸውንም እንግዲህ ለማወቅ ችለናል ማለት ነው። በተጨማሪም የጎንደር ፋኖ ይህ የአንድነታችን መገለጫ ነው፣ ስለመጣችሁ ደስታችን ከፍ ያለ ነው ብለዋል። ከዛ ውጭ በምዕራብ ጎጃም የአማራ ልዩ ኃይል ከእውነት ጎን በመቆም ፋኖዎቹን አናስነካም በማለት ከአፋኙ መከላከያ ሰራዊት ጋር መፋጠጡ ተገልጿል። እንግዲህ ከመራዊ በግምት 5 ኪሎ ሜትር ርቀት ላይ የምትገኘው አስማ የሚባል አካባቢ ነው የአማራ ልዩ ኃይል አፋኙ የኦህዴድ ኦነግን መከላከያ ጋራ ልዩነት ፈጥሯል። ነገር ግን ይሄ ወደ ግጭት የሚያመሩ ይመስላሉ። ራሱን የኢትዮጵያ መከላከያ ሰራዊት እያለ የሚጠራው የኦህዴድ አፋኝ ቡድን የአማራ ልዩ ኃይል አባላትን እናንተም ፋኖ ናችሁ አይደለም ዘመነ ካሴን አንድ ተራ የፋኖ አባል እንኳን እንድንይዝ አትፈልጉም፣ የተሳሳተ መረጃ እየሰጣችሁን እና የእኛን መረጃ እያሾለካችሁ አስጨረሳችሁን በማለት እንግዲህ ልዩ ኃይሉ መከላከያዎቹ ለልዩ ኃይሎቹ ባቀረቡት ቅሬታ መሰረት ልዩነት ተፈጥሯል። ጀግናው የአማራ ልዩ ኃይል ከኛ መሀል ሚስጥር ለፋኖ ያወጣ የለም፣ ማንንም አታስጉም፣ እንሰር የምትሉ ከሆነ ግን ሞክሩና እንተያይ በማለት የኢትዮጵያ የቁርጥ ቀን ልጅ መሆናቸውን አስመስክረዋል። ለዛሬ የነበረን ሪፖርት እንግዲህ ይህን ይመስላል።
የናይጄሪያው የቀድሞ ፕሬዝዳንት ኦሉሴጉን ኦባሳንጆ በመቀሌ ከተማ ተገኝተው ከደብረ ጽዮን ገብረ ሚካኤል ጋር መነጋገራቸው ተዘገበም። በምን ጉዳይ እንደሆነ እስካሁን በይፋ የተነገረ ነገር የለም። ኦባሳንጆ ከዚህ በፊት ሽምግልናው እንደሚፈለገው ወደፊት አለመሄዱን በማወቅ እንቅስቃሴያቸውን አቋርጠው የቆዩ መሆናቸው ቢታወቅም የአሁኑን ጉብኝት የቀሰቀሰው በወያኔና በአገዛዙ መካከል እየተካሄደ ያለው ድርድር መልክ እየያዘ መምጣት ሳይሆን እንደማይቀር የፖለቲካ ታዛቢዎች ግምታቸውን ገልጸዋል። ባለፈው ቀናት የአገዛዙ ቁንጮ ወደ ናይጄሪያ በሄደበት ወቅት ከወያኔው የአመራር አባል ከብርሃነ ገብረ ክርስቶስ ጋር ተገናኝቶ መነጋገሩ በአንዳንድ ክፍሎች የተሰራጨ ሲሆን አገዛዙ ለአንዳንድ የሚዲያ ተቋሞች በግል ሰጠ ከተባሉት ማስተባበያዎች ባሻገር እስካሁን በይፋ የገለጸው ጉዳይ የለም። ከወያኔ ጋር ስምምነት ተደርሶባቸዋል እየተባለ ከሚጠቀሱ ጉዳዮች መካከል የወያኔ ባለሀብቶች የተያዘ ንብረታቸው እንዲመለስላቸው፣ የወልቃይት አካባቢ በቆላና በደጋ ከተከፈለ በኋላ ቆላው ለወያኔ እንዲሰጥ የሚል ስምምነት ላይ መድረሳቸውን አንዳንድ ምንጮች ዘግበዋል። ሰሞኑን በአማራው አካባቢ በፋኖ ላይ እንዲሁም አገዛዙን በሚቃወሙ ጋዜጠኞችና በሌሎች ዜጎች ላይ የሚወሰደው የአፈና እርምጃ እንዲሁም የወያኔና የሻዕቢያ ግጭት ወሬ ስምምነቱን ለማጠናከር የተወሰዱ እርምጃዎች ሳይሆኑ አይቀርም የሚል ግምት የሚሰጡ በርካታ ናቸው። በሰሜን ወሎ በወልዲያ ቀደም ብሎ የጸጥታ ኃይሎች በሚወስዱት እርምጃ በርካታ ሰዎች መገደላቸው የሚታወቅ ሲሆን ባለፉት ተከታታይ ቀናት ያገዛዙ ኃይሎች ቤት ለቤት በመዘዋወር በርካታ ወጣቶችን አግተው የወሰዱ መሆናቸው ታውቋል። ማክሰኞ ግንቦት 23 ቀን ከወልዲያ ታፍነው ከተወሰዱ በርካታ የፋኖ አባላት መካከል ታዬ ደባሽና ጥላሁን ደምሴ የሚባሉ እንደሚገኙበት ተገልጿል። እንዲሁም በሀብሩ ፋኖችና በሸዋ ፋኖች ላይ ያለው አፈና እስርም እንደቀጠለ ተጠናክሮ ቀጥሏል። ሕግ ማስከበር በሚል ሽፋን አፈናና ጭፍጨፋ የሚያካሄደው አምባገነን አገዛዝ በበርካታ ዜጎች እየተወገዘ መሆኑ ታውቋል። ባለፉት 5 ወራት 28 ስደተኞች ከአፍሪካ ቀንድ ወደ የመን መሄዳቸውን የዓለም አቀፉ የስደተኞች ድርጅት ማክሰኞ ግንቦት 22 ቀን ይፋ ባደረገው ዘገባ ገልጿል። ከነዚህም መካከል ከፍተኛውን ቁጥር የያዙት ኢትዮጵያውያን ሲሆኑ በእርስ በርስ ጦርነት እየታመሰች ወዳለችው የመን ለመሰደድ የተገደዱት አገር ውስጥ በሚገኘው አስከፊ ሁኔታ መሆኑን የስደተኞቹ ድርጅት አስታውቋል። የኮቪድ-19 እንቅስቃሴ እገዳ መላላት እንደ አንድ ምክንያት ሊወሰድ ቢችልም በአገር ውስጥ የሚታየው የጸጥታ ችግርና በአንዳንድ አካባቢዎች የገባው ድርቅ ዋና ምክንያት እንደሆኑ ተቋሙ ዘግቧል። ስደተኞቹ በየመን በኩል ሲጓዙ ከፍተኛ ችግር የሚደርስባቸው ሲሆን በተለይ ሴቶቹ የአስገድዶ መድፈር ወንጀሎች እንደሚፈጸምባቸው ተነግሯል። በዚህ ዓመት ወደ 1000 የሚሆኑ ስደተኞች በሰሜን የመን ውስጥ በታጠቁ ኃይሎች እንደተገደሉ የሚገልጹ መረጃዎች እንደደረሱት ተቋሙ ይፋ አድርጓል። ፈቃደኛ የሆኑ ስደተኞችን ወደ አገራቸው ለመመለስ የሚደረገው ጥረት የሚቀጥል መሆኑን ተቋሙ ጠቅሶም ይህንን ተልእኮ ለማሟላት የገንዘብ እጥረት እንዳለበትም ዘግቧል። ዩኒሴፍ የተባበሩት መንግስታት ድርጅት የህፃናት መርጃ ድርጅት በኢትዮጵያ ስለተከሰተው ድርቅ ባሰራጨው ዘገባም በኢትዮጵያ በርካታ ዜጎች በድርቁ ሳቢያ ለአስከፊ የምግብ እጥረት የተዳረጉ መሆናቸውን ገልጾም ከዚህ ችግር ውስጥ ለመውጣት ከ3 እስከ 5 ዓመት ጊዜ የሚያስፈልግ መሆኑን ጠቅሷል። በተከታታይ የዝናብ ወቅት በተከሰተ የዝናብ እጥረት ምክንያት የተከሰተው ድርቅ በ10 ሚሊዮን ዜጎች ላይ ቀጥተኛ ተጽዕኖ ሲያሳርፍ ለበርካታ የቤት እንስሳት ሞትም ምክንያት ሆኗል ተብሏል። 2 ሚሊዮን ሕዝብም ከቤት ንብረቱ ተፈናቅሎ በመጠለያ ቤቶች ውስጥ እርዳታ ተቀባይ የሆነ ሲሆን ብዙ ሚሊዮን ሕፃናት ደግሞ በተመጣጠነ የምግብ እጥረት የተጠቁ መሆናቸው ታውቋል። አድማጮቻችን ለዕለቱ ያዘጋጀናቸው ዜናዎች እነኚህ ነበሩ። ከቀሪ ፕሮግራሞቻችን ጋር አብራችሁን ቆዩ።
እግዜር አፈረብን። በመከራ ሐሩር በስቃይ ዶፍ ሕይወት መቃብሩ ሞቆን ኖሮ ብለን ችለን በሐዘን ሮሮ ሰርገኛን አጅበን ቀብርን በእልልታ ጧት ማታ አድምቀን በእንባ ፈገግታና በምጸት ግልፍጫ ሰቀቅ ደስታን ተክተን የመቃብር ኑሮን ፀሐይ ዓለም ብለን የባሰን አታምጣ ከምላስ ለጥፈን በኮሽታ ባነን ለኩታራ ሰገድን። ስንቆረጥ ስቀን ሲጭኑንም ችለን በለሆሳስ ብቻ እየተነጋገርን ራስ ቀናን ትተን ሁሌም ራስ ደፍተን መቃወምን ትተን ተቃውሞን ተቃውመን እምቢኝን ረስተን ለምቢኝ እምቢ ብለን ሁሌም ማጨብጭበን ይሁን እሺ ብለን ጎሽ እሰየው ብለን በውስጥ አረን በግነን ለከሃዲ መንጋ ሀገር አስረክበን የማይቻለውን በዝምታ ችለን ፍጹም ትዕግስተኛ ኢዮብን አስንቀን በቁማችን ሞተን የባሰን አታምጣ ከምላስ ለጥፈን ይህም ጥፋት ሆኖ መዓት ጨመረብን አምላክ ተቆጥቶ ስለፈጠረንም በአፍረት ተውጦ። ላስቲክ ቤት ሆኖልን ሩዝም እንጀራ ሀገር ልጠፋ ነው ሞተን ሞት ስንፈራ። የረቡዕ ግንቦት 24 ቀን 2014 ዓመተ ምህረት የፍኖተ ዴሞክራሲ ሀተታ። ዋናው ቃል ቃል ኪዳን ነው። ኢትዮጵያን ለማጥፋት አንዱ ዋና ዘመቻ አማርኛ ላይ ሲደረግ የቆየ ነው። ጥራዝ ነጠቁ ወታደራዊ ሶሻሊስት በሉኝ አገዛዝ፣ የትግራይ የበላይነትን አቀንቃኙ ወያኔና አሁን ደግሞ ጭፍኑ ኋላ ቀር ጸረ ሕዝቡ የኮሎኔሉ መንጋ ሁሉም ቋንቋችንን ሊያደባዩ ይሁነን ብለው እየሰሩ ናቸው። አዳጊን ታዳጊ ብለው መፈጸማቸው ብቻ ሳይሆን እንግሊዝኛ ያውም ተሰባብሮ ከአማርኛ ተደባልቆ ጉራማይሌው አሰቃቂ ደረጃ ላይ ደርሶ ይገኛል። የአማርኛ ስም ስያሜዎችን መቀየርና እንግሊዝኛን መደባለቅ፣ ስልጣኔን ከተራ ኩረጃ ጋር ማቆራኘት፣ ነገሮችን ቅደም ተከተል ይዘት ክብደት ማሳጣት ሰፍኖ ባለበት ቃል ክቡር ነው የተባለው ቢሰረዝና ቃል ኪዳን ነጋ ጠባ ቢሻር ልንገረም አይገባንም። ዋናው ግን ቃል ኪዳን ነው። ቃል ክቡር ነው።
ክህደት ወራዳ ነው። ኢህአፓ 50 ዓመት የትግል ዓመቱን የሚያከብረው ቃል ኪዳኑን ሳያፈርስ ሳያወላግድ ጠብቆ በመገኘት ነው። ኢህአፓን መስራቾች ሲነሱ ሰንደቃቸውን ኢትዮጵያ፣ መርሃ ግብራቸውን ለኢትዮጵያ፣ ሕዝባችን፣ አገራችን ኢትዮጵያ ብለው ነው። በመሆኑ የአገራቸው ጠላቶች ጠላቶቻቸው ሆነዋል። የነገሮችን ጥቅም ጉዳት ከሀገር ጥቅም ጉዳት አንጻር በመገምገም ድርጅቱ አቋሞችን በመያዙ ለቃል ኪዳኑ ጽኑና ታማኝ ቢሆንም በተጨባጭ ግን ጥቃትና ጉዳት ደርሶበታል። ኢህአፓ የሀገርን ጥቅም አሳልፎ ሰጥቶ ኤርትራን በቅኝ ግዛት እየገዛች ነው፣ ከድንበር እስከ ወሎና መሃል ሀገር ናዝሬት የሶማሊያ መሬት ነው ብሎ ፈርሞ እንደ ወያኔ ቢለቅ ሁሉም ረድተው ተረባርበው ለስልጣን ያበቁት ነበር። ኢህአፓነቱን ትቶ ለስልጣን ሲል ተቀይሮ ኢትዮጵያን ከድቶ ማለት ነው። ይህን ምርጫ ግን አልወሰደም። ደርግና ተከታዮቹ የፈጠራ ወሬያቸውን በናዚ ትጋት በማሰራጨት ኢህአፓ ሻዕቢያን ደግፎ ኢትዮጵያን አጠቃ፣ ዚያድ ባሬን ሶማሊያን ደገፈ፣ ሚሊሻውን ጦር ጠርሙስ ፈጅቶ አብልቶ ጨረሰው ወዘተ ብለው ሳይታክቱ ቢዋሹም ሐቀኛው ታሪክ ከዚህ ምንም ግንኙነት እንደሌለው የሚታወቅ ነው። ሰነፍ ተመራማሪዎችና ታሪክ ዘገብን ባዮች ግን የመንግስቱን ቅጥፈት ሐቅ ብለው ሲደጋግሙና ሐሰትነቱን ብናስረዳቸውም አልቀበል ብለው ለኢትዮጵያ በተሰውት ጀግኖች ደም ላይ መቀለዳቸውን ቀጥለዋል። ኢህአፓ ግን መቼም ለአገሩና ለሕዝቡ የገባውን ቃል ኪዳን አላፈረሰም። ያፈረሱ አንጃ ግራንጃ ሆነው ተዋረዱ እንጂ የድርጅቱን ስም እስከ መስረቅ ድረስ ከዘረኞች ጋር ቢተባበሩም ምንም አልፈየዱም። ትላንት ድርጅቱ ከሻዕቢያ ወገነ ብለው ሊያወግዙ የተንጣጡትም ሳይውል ሳያድር አስመራ ድረስ ሄደው የሻዕቢያ ምርኩዝ ከመሆን አላለፉም። አልፎም የግብጽ ቅጥረኛ ሆነው ገንዘብ ተከፍሏቸው አገር በሚጎዳ ስምሪት ላይ ተጋልጠዋል። ወያኔ የተባለ ኦነግ በታሪካቸው ሂደት ታማኝነታቸው ለባዕዳን እንጂ ለኢትዮጵያ ሕዝብ ሆኖ መቼም አያውቅም። የፈረንጅ የአረብ ቅጥረኛ እንደሆኑ የባጁና ዛሬም ያው ናቸው። ከኢህአፓ ምን አወዳድሯቸው? አወቅ ነቃን ብልጣብልጥ ሆን ያሉ ኢህአፓ ታክቲክ ያነሰውና በአቋሙ ድርቅ ብሎ የተገኘና የተሳሳተም ነው ሲሉ ተደምጠዋል። ዋናው መድረሻው መነሻው ነው። ትግል ብለን የተነሳ ነው ለኢትዮጵያ ለአንድነቷና ለሕዝቧ እስከሆነ ድረስ ማንም በአገር ጥቅም ላይ ከማንም ሊደራደር ማንም አይፈቅድለትም። መሬት ለሶማሊያ ገብሮ የመሳሪያና የፖለቲካ እርዳታ ማግኘት ብልጠትና ዘዴ ሳይሆን አገርን መካድ አሳልፎ መስጠት ነው። የሻዕቢያንም ሆነ የኮሎኔሉን የሐሰት አኖሌ ትረካና ጸረ ምኒልክ ጸረ ኢትዮጵያ ልፈፋ ሐቅ የምንልበት ምክንያት የለንም። የኦሮሞ ሕዝብ ከባህር የወጣ ነው ብለን ልንሰድበውም አይቻለንም። የሕዝብን ባህል ቋንቋና ታሪክም በጥራዝ ነጠቅነት አናክቸለችልም። ታሪካችንን አገራችንን እናከብራለን። እንኩቶ እንግሊዝኛ ባፍንጫችን ይውጣ። ባህላችን፣ ታሪካችን፣ አንድነታችን ይከበር። ትግሉ ተጨማሪ ብዙ ዓመታትን ይፍጅ እንጂ ኢህአፓ ቃል ኪዳኑን አፍርሶ ተልከስክሶ ክህደትን ተቀብሎ መቼም አይገኝም። ተዋርዶ ዕድሜውን ማስረዘም ቅሌት እንጂ ጸጋ አይደለም። በቃል ኪዳናችን እንጽና። ለኢትዮጵያና አንድነቷ ጸንተን እንታገል። የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ የተመሰረተበት 50ኛ ዓመት የወርቅ ኢዮቤልዩ ሰኔ 26 ቀን 2014 ዓ.ም በፈረንጆቹ አቆጣጠር ጁላይ 3 2022 በዋሽንግተን ዲሲ ይከበራል። ድርጅቱ 50ኛውን ዓመት ምክንያት በማድረግ ባዘጋጀው የግጥም ውድድር ላይ እንዲሳተፉ ለሁሉም ጥሪውን ያስተላልፋል። ግጥሞቹ ከሚከተሉት አበይት ሐሳቦች መካከል በአንደኛው ወይም በሁለቱ ላይ እንዲያተኩርም እንጠይቃለን። አንደኛ፣ የኢህአፓ ጽናት ፈተናውና አይበገሬነቱ። ሁለተኛ፣ የኢህአፓ ኢትዮጵያዊነትና የባንዳነት አፍራሽ ሚና። በውድድሩ ከአንደኛ እስከ ሶስተኛ ለሚወጡ ግጥሞች ሽልማቶች ተዘጋጅተዋል። ግጥሞቹ እስከ ሰኔ 8 2014 ወይም ጁን 15 2022 እንዲደርሰን እንጠይቃለን። ግጥሞቹ የሚላኩበት አድራሻ በፖስታ ESPIC 5309 Georgia Avenue Northwest፣ ዋሽንግተን ዲሲ 20011፣ በኢሜል EPRP@eprp.com ወይም ESPIC@AOL.com ናቸው። የኢህአፓ 50ኛው ዓመት አዘጋጅ ግብረ ኃይል። ዝግጅታችን በማስከተል በላይ ተሰማ ከአባይ ማዶ የላኩልንን ትዝብት እናሰማለን። እስከ መቼ ሞኝነታችን ይቀጥላል? ፋሽስቱ መንግስቱ ያለምንም ደም ኢትዮጵያ ትቅደም ብሎ ያቀራራበት አካሄድና ፍጻሜው ሲገመገም ምንን ነበር ያመላከተን? ፋሽስቱ ጁንታን ጀግና ብለን ካደነቅንበት ጊዜ ጀምሮ እስካሁን የሚሞካሽበት አካሄድስ ተገቢ ነበር? እስከ መቼ ነው እየተሞኘን አገርንና ሕዝብን የምናስጠቃው? እስቲ ታሪክ አጣቅሰን እንደ ሰው የየግል ፍርዳችንን ለመስጠት እንሞክር። ለማንኛውም እግረ መንገዴን የግራዚያኒ ኢሰፓዎች የተነሰነሰባቸውን አቧራ ከትከሻቸው ላይ አራግፈው በተካኑበት ጨፍጫፊነት ኦነግ ኦህዴድን ለማገዝ በገፍ እየተቀላቀሉት ስለመሆናቸው ሹክ ልበላችሁ ብዬ ነውና ከይቅርታ ጋር ወደ ተነሳውበት ቁም ነገሬ ልመልሳችሁ። አንድ፣ ፋሽስቱ መንግስቱ አገሩን ይወዳል ካላችሁ መጀመሪያ አገር ማለት የምድሯ የቆዳ ስፋት መሆኑን አንዘንጋ። ሲቀጥልስ ሚሊዮኖችን ህዝብ አስጨፍጭፎ አገርን ከሻዕቢያና ከወያኔ ግንጠላ አዳነ ወይንስ አስረክቧቸው ጥሎ ፈረጠጠ? እንዲያውም ታሪክ እንደዘገበው ከሆነ የሚሊዮን ጦር አቅም ይዞ ጠርሙስ ሙሉ ደም በአደባባይ አፍርጦ ሲያቅራራ በጎንደር በኩል ድንበራችን በሱዳን ተወሮ ነበር። በትንሽ አቅሙ ተዋግቶ ወራሪውን ያባረረው ሌላ ሳይሆን ፋሽስቱ መንግስቱ የሚያሳድደው ያው የኢሃሰ ጦር ነበር። ታዲያ ማን ነው አገር ወዳዱ? ማን ነው ኢትዮጵያዊው? ለሙገሳ ሳይሆን ሐቁን ለመጨበጥ እንድንችል ለማለት ነው። ስለ ካራማራ ጮቤ የረገጥንለትም በጦርነቱ ወቅት አዋጊ የነበሩ የጦር መኮንን ለቃለ መጠይቅ ቀርበው ሶማሌዎች ከወረሩት ግዛት ግማሹን ብቻ ለቀውና ፈግፍገው ቀሪ ይዞታቸውን ተቆጣጥረው እንዳሉ ነበር ድል አደረግን በሚል ተክለሰውነት ግንባታ ውስጥ የተገባው ብለው በቁጭት አስደምጠውን ነበር። አዎ፣ ግራዚያኒ መንግስቱ አገር ወዳዱን በጅምላ ለመጨፍጨፍም ይህንኑ የውሸት ድል አጋጣሚን ለስልጣኑ ማጠናከሪያ በድጋሚ ተጠቅሞበታል። እንግዲህ ቢመራችሁም ሐቁ ይህ ነው። እናም አገር ጠሉን ነፍሰ ገዳይ ፈርጣጭ ፋሽስት አገር ወዳድና ጀግና ማለት ራሱን የቻለ ሌላ ክህደት አይሆንም። አይ ብላችሁ ከተቃወማችሁ ደግሞ ታሪክ ይፍረደን ብዬ አልፋለሁ። ሁለተኛ፣ አገሩን ይወዳል አባባላችሁ በፍርጠጣ ስለተጠናቀቀ ውድቅ ሆኗልና እስቲ ህዝቡንስ በእርግጥ ይወድ ነበር ወይ የሚለውን እኔ አገርን ለማስገንጠል የሚፋለሙ ዘረኛ ጠባቦችን ትቶ ለአገር አንድነት የሚታገሉ እንደ ኢህአፓ አይነቶችን ነው ሲያጠቃ የነበረው። እሺ እሱስ ሲቀር ለወደፊቱ የአገር ተረካቢ ሊሆኑ የሚችሉ ከሩብ ሚሊዮን በላይ ምሁራንና ታዳጊ ንጹሃን ዜጎችን አገዛዜን ተቃውማችኋል በሚል ሰበብ አይደል በነጻ እርምጃ የረፈረፋቸው? ታዲያ ይህ ተግባሩ ነው ህዝቡን ወዳድ የሚያስብለው? ይህ ተገቢ ያልሆነ ፋሽስቱን አወዳሽነትስ በሟች ቤተ ዘመዶች የሐዘን ቁስል ላይ በርበሬ መነስነስ አይሆንምን? መቼስ ፍርድ ለራስ ነውና ዘላለም መሞኘት ከኛ አይጠበቅም ብዬ አምናለሁ። ለምን ቢባል ፈጣሪ ከሌሎች እንስሳት በአስተሳሰብ የላቀን አድርጎ ሲፈጥረን ያለ ምክንያት አልነበረምና። ታዲያ እንዴት ወደ ፍርደ ገምድልነት ተምዘግዝገን ወርደን ህዝብ ጨፍጫፊውን ሰይጣን መልአክ ለማለት ተገደድ? ዘረኞችንና ተገንጣይ የአገር ጠላቶችን ባሞገስነው አፋችንስ እንዴት በጨቋኝ አገዛዝ ተደልዬ በግል ጥቅም ተቸንፌ የአገሬን ህልውና አሳልፌ እጅ በመስጠት አልንበረከክም ያለውን የህዝብ ድርጅት ኢህአፓን ወደ ማውገዙ ተሸጋገርን? ሰዋዊ አእምሮ ካለን መቼም መልሱ ግልጽ ነው። ይህ ግን ስህተታችን እስከ መቼ ድረስ ይቀጥላል ነው ጥያቄው። ወደ ሁለተኛው ምዕራፍ ልውሰዳችሁና ራሱን የፖለቲካ ሳይንቲስት አድርጎ ከሚሞላቀቀው የአገር ጠል መሪ ነኝ ባይ ልውሰዳችሁ።
በመሰረቱ ፖለቲካ ካልን ትክክለኛ መገለጫው ድንጋዩን ዳቦ በማለት ጉንጭ አልፋ ወሬ ማሽጎድጎድ ወይም እኔ ያልኩትን ካልተቀበላችሁ አንገታችሁን በሜንጫ ሳይሆን በጋራ የሀገራችንን ችግር ተወያይተንና ተግባብተን ያጸደቅናቸው የመፍትሄ ውሳኔዎችን በጋራ ተግባራዊ እንዲሆን ማድረጉ ላይ የተቃኘ ነው። ሆኖም የጃዋር ያለፈው የፖለቲካ ተግዳሮቱ ይህን ፈጽሞ አያመላክትም። ከእግር ጥፍሩ እስከ ራስ ጸጉሩ የሜንጫ ፖለቲካን ማራመዱ ዓለም ያወቀው ሀቅ ነው። ይህ ደግሞ በዓለም አቀፍ ሕግ የሚያስጠይቀው የዘር ማጽዳት ወንጀል ነው። ይህ የሜንጫ ፖለቲከኛ ዛሬ የሁሉንም የፖለቲካ አካሄድ አክብሬ በውይይት እፈታለሁ ሲል ዳግም አፊዞብናል። ያው የተፈጠረበትን የውሸት ትርክት አንግቦ ኢትዮጵያ ሱሴ በሚል ሌሎቹን ጠልፎ በወጥመዱ ውስጥ አስገብቶ ከመጣል ያልዘለለ አባዜው መሆኑ ነው። እጁን ሰጥቶ ለመታረድ የሚሞኝ ካለም ይመቸው። ያው ሲመክሩት ካልሰማ ለምን ይገደናል? ሲጀመር የጃዋር የፖለቲካ ስምሪቱ የፖለቲካ ድርጅትን በመግዛትና በመሸጥ ሀብት አጋብሶ ሊከብርበት ያቀደ የግል የንግድ ተቋሙን እውን ማድረግ ነው። ለምሳሌ በእውቀቱና በራዕዩ ተንቀሳቅሶ በማዋቀር ለሀገርና ለሕዝብ ጥቅም በማሰብ የመሰረተው የፖለቲካ ድርጅት አልነበረም፣ አሁንም የለም። የሆነው ከአንድ ቸርቻሪ የፖለቲካ ነጋዴ ከባዕድ ቀጣሪዎቹ ባገኘው ሚሊዮኖች ብር ገዝቶ ገርባ ዘረኞችን አሰባስቦ ትርፍ ለማግበስበስና የዘር ማጽዳት ህልሙን ለማሳካት የግል መገልገያ ሀብትና ንብረቱ ያደረገውን ሸቀጥ ድርጅት መሰረተ እንጂ። ድርጅቱን የሸጠለት መረራን በተመለከተ ከወጣትነቱ ጀምሮ አቋሙን እንደ እስስት እየቀያየረ ስልጣን ለያዘ ጨቋኝ አገዛዝ ሁሉ ሲያሻው ታጣቂ ሆኖ ህዝብን በመጨፍጨፍ አሊያም እንዳሁኑ ድርጅትን በሚሊዮኖች ሸጦ የግል ጥቅሙን በማካበት የተዋጣለት ይሉኝታ ቢስ ስግብግብ የፖለቲካ ነጋዴነቱን ነው ያረጋገጠው። ዛሬም ከመቃብር አፋፍ የዕድሜ ጠርዝ ላይ ቆሞ አገርንና ህዝብን ለከፋ ጥቃት ለማጋለጥ ነውረኛና ከሃዲ የባንዳ ተልእኮውን ለማሳካት እየተንቀሳቀሰ መሆኑ ፈጽሞ አያስደንቀንም። በአሁኑ ሰዓት ዘረኞች ከባዕድ ጠላቶች ጋር ተመሳጥረው ኢትዮጵያ ሀገራችንን ለቀጣዩ 100 ዓመታት ከዓለም ካርታ ፍቀው ለማጥፋት እቅድ ነድፈው ከመጨረሻ የፍልሚያ ምዕራፋቸው ላይ ደርሰዋል። በዚህም መሰረት የትግራይ ወያኔና የኦነጉ ኦህዴድ ከ1 ሚሊዮን በላይ ተዋጊ ኃይል በጋራ አዋቅረው በጦር አውሮፕላን፣ በድሮን፣ በታንክ፣ በመድፍና በመትረየስ እንዲሁም የነፍስ ወከፍ መሳሪያና የእጅ ቦምብ ታጥቀው የኢትዮጵያ የጀርባ አጥንት የሆነው የአማራ ህዝባችን ላይ ዘመቻ ጀምረዋል። አገራችንም መንግስት አልባ ሆና የደንቆሮ ሽብርተኛ አገዛዝ ተጠቂ መሆኗ በይፋ ተረጋግጧል። የዚህ ሁሉ መንስኤው ሌላ ሳይሆን የኛው ዳተኝነት፣ ሞኝነትና ሲመክሩን አይሰማኝነት ጠላት እንዲደራጅ ጊዜና አቅም ፈጥሮለት ለእልቂቱ ዳርጎ አስጠቅቶናል። እኮ እንዴት ቢባል አንደኛ መንግስት እንደሌለን እያወቅን በሽብርተኝነት የሚያጠቃንን እንደ መንግስት ቆጥረን አሁንም አድነን እያልን መማጸኑን በአስነዋሪ መልኩ ቀጥለናል። ተባራሪ አህያ ጅቡን አድነኝ ብላ እንደተማጸነችው መሆኑ ነው። ሁለተኛ ቀፈው እንደተነካ ንብ በአገር አቀፍ ደረጃ ውስጣችንን ከጠላት ሰርኮ ገብ አጽድተንና ህዝባዊ ተቃውሞን በአራቱም አቅጣጫ አፋፍመን አንድ ሆነን ለመነሳት ይህን አሸባሪ የዘረኛ አገዛዝ ከመገርሰስ ይልቅ በተናጠል ተጋፍጠን እየተጠቃን እንገኛለን። ሶስተኛ ተቃዋሚ ድርጅት ተብዬዎች አገርን ለማዳን በአንድነት ተሰባስበው ትግልን ከመምራት ይልቅ ዝናንና ከርስን ባስቀደሙ የጭቃ እሾሆች ምክንያት ለጠላት የመጥረቢያ እጀታ ሆነው ህዝባችንን በማስጨረሱ ሂደትም እጃቸውን አስገብተውና ከጠላት ወግነው ጥቃት ፈጻሚዎች ሆነዋል። አንዳንዶችም ቀውጢ ቀን መጥቷልና ለጊዜው ዞር በሉ የሚል ጥቆማ ደርሷቸው ከእስራት ለማምለጥ ነፍስ አውጭኛቸውን ፈርጥጠው ወደ ምዕራቡ ዓለም አድኑም ብለው ገብተዋል። አራተኛ የተዘጋጀና በተመክሮ የበለጸገ ድርጅትን አጠናክሮና ደግፎ አሸባሪ አገዛዝን ገርስሶ ከመጣል ይልቅ በርበሬ ቀንጥሱ የሆኑትን አዳዲስ ተቃዋሚ ተብዬ የድርጅት ሙሽራዎችን በመቀፍቀፍ በዜሮ ጅማሮ ተጠምደን አገርንና ህዝብን ለሞትና ለብተና አደጋ አጋልጠናል። ሌላም ብዙ ምሳሌዎችን ማቅረብ ቢቻልም ይሄ ብቻውን በታሪክ ተጠያቂና ተወቃሽ ያደርገናል። እናስ እስከ መቼ ድረስ ነው ሞኝነታችንና ለጠላት ድልዳልነታችን ቀጣይ የሚሆነው? ኧረ የአገርን ህልውና ከአደጋ ለመታደግ ጊዜ የለምና በቶሎ ተደራጅተን እንፋለመው። ምንጊዜም ቢሆን ያልተደራጀ ጠላቱን ተዋግቶ አይረታምና እባካችሁ እስቲ ልብ ይስጠን።
ማን ናቸው? ምግብ በሞላበት ጥላቻ የሚበሉ፣ ታሪክ ሳይረሳ ሐቅም ሳይቀበር ቅጥፈት የመረጡ፣ አብረው ያበጁትን አልሰራንም ያሉ፣ ማንነታቸውን ለመጤ አፈ ታሪክ ሰርዘው የቆሙ፣ በሰውነታቸው ጭራሽ እምነት ያጡ፣ ጽንፍ ተወንጭፈው ወገንን የከዱ፣ ፍቅርን አስወግደው ጥላቻን ያቀፉ፣ ሲጋባ ሲዋለድ ዝንተ ዓለም ተዛምዶ አብሮ የኖረውን በልዩነት እሳት እየለበለቡ፣ በአዳም ካልሆነ ንክኪ የለንም ባድነህ ሌላ ሰው ብለው የሚያራርቁ፣ ከድጡ ወደ ማጥ ከምጣድ ወደ እሳት ሁሌ የሚገቡ፣ እግር ጤና ሆኖ መዳህ የሚቀናቸው፣ የአሶሳ በደኖ ደም ያከረፋቸው፣ የታሪክን መብራት በጥላቻ አቅልተው መለስ ሲጣላቸው አስመራን ለምነው በስም ብቻ አንበሳ በግብር ግን ቀለው አለን አለን ብለው እንደ ጤዛ ተነው ጉልበተ ቄጠማ ብርሃነ ዳፍንት ሆነው የሚገኙ፣ ምግብ ባልጠፋበት ጥላቻን ወጥቀው የሚቅበዘበዙ ማናቸው እኒህ ጉዶች? ተርፎ ፍቅር፣ አንድነት በቂም በቀል ጠኔ መሞት የመረጡ። ሀበሽኛ ከተሰኘው የሃማ ቱማ የግጥም ስብስቦች የተገኙ።
ሲጀግናው ደጋግም በለው።
የአፓርታይድ አገዛዝ የኮሎኔል አብይ የቁልቁለት ጉዞ ኢትዮጵያን እያመሳት ይገኛል። ይህ አገዛዝ ለኢትዮጵያ የባሰ በቁስል ላይ ቁስል ጨምሮባት ሀገር ያወቃቸውን ፀሐይ የሞቃቸውን ሌቦች በመሾም ሕዝብ እየተሰቃየ ይገኛል። ሕሊና የሌለው ጸረ ሕዝቡ አገዛዝ የተራበ ሕዝብ ይዞ 49 ሚሊዮን ብር ቤተ መንግስት ወይም ቤት አሸባሪ ለመገንባት እየተዘጋጀ ይገኛል። በአጠቃላይ የህሊና ክንድ እስኪዝል ድረስ ቢታሰብ እንኳ የአገዛዙን የክፋት ጥግ ተናግሮ መጨረስ ከባድ ነው። ባፈና የአማራን ህዝብ ለማንበርከክ የሚደረገው የአፈና እገታ፣ ግድያ ኢትዮጵያን ያፈርሳታል እንጂ አያሻግራትም። አሁን በኢትዮጵያ ሞትና መፈናቀል እንዲሁም እስራት በጣም የተለመደ የአገዛዙ ተግባር ሆኗል። ይህም በተለያዩ ምሁራን ሲገለጽ የሚጠላትን ሀገርና የማይወደውን ህዝብ የሚመራ ብቸኛው ጨቋኝ መሪ ኮሎኔል አብይ አህመድ አሊ ነው ይላሉ። ኮሎኔሉ የዋረውን የመተግበር የሰውነት ባህሪ የለውም። አፉ ብቻ ቀሪ ሀብቱ፣ ሌላው ሀብቱ የሰው ደም በማፍሰስ የሰከረው አይምሮ ነው። አንዳንዶች አብይን ግለጹ ሲባል ዳግማዊ ሂትለር ወይም በባህር ተከፍታ የዋጠችው ፈርዖን ይሉታል። ኮሎኔሉ ወንበር ከያዘ ወዲህ የኢትዮጵያ መከራ ታውጇል። ውቅያኖስ መሀል ያለችውን የኖህ መርከብ ኢትዮጵያ መልሕቋን የሚያሳርፍላት አጥታ የአራቱም አቅጣጫ ነፋስ እያማታት፣ በዚህም በጻዕረ ሞት መሀል ሆና እባቡን ከመርከብ አውጥቶ ጊንጡንም አባሮ ለእርግቦች ሰላም የሚሰጥ እውነተኛ የቁርጥ ቀን ልጅ ትፈልጋለች። የኮሎኔሉ ዓላማ አገሪቱን ለውስጥም ለውጭም አሳልፎ መሸጥ፣ ሚስጥሯንም አሳልፎ መስጠት ነው። በየትኛውም የዓለም ሀገር በሚስጥር ተዘግቶ የኖረውን የነገስታቱን ቤተ መንግስት በኮሎኔሉ ክፍት ሆኖ እየተጎበኘ ይገኛል። ሱዳን በነጻነት ኢትዮጵያን እንድትወር ተፈቅዶላት ኢትዮጵያ መሬት ላይ ሰፍራ አርሳ እየበላች ትገኛለች። መሀል ያለው የኢትዮጵያ ዜጋ ግን በረሃብ እየተቆላ በበርካታ መከራ ውስጥ ይገኛል። ህወሓት ኢትዮጵያን የማፍረስ የቅዠት ጉዞዋን እንድታሳካ ሙሉ ፍቃድ በኮሎኔሏ ተሰጥቷት ኢትዮጵያን እያተራመሰች ትገኛለች። የህወሓት የጦር መሪ የሆነው ኮሎኔሉ ደግሞ ከእውቀት የጸዳ አይምሮውን ይዞ ጸረ ህዝባዊ እንቅስቃሴውን እየመራው ይገኛል። አማራውን እርስ በርሱ እያጫረሰው፣ ኦሮሞ ደግሞ አዲስ አበባ ፊንፊኔ አድርጎ ኦሮሞን ለመገንጠል እንቅልፍ የለውም። ይህም የተረኝነቱን እቅድ እያከናወነ እንደሚገኝ ማሳያ ነው። ኦነግ ኢትዮጵያ እንዲዘርፍ ሲያሸው ደግሞ እንዲገድል አባቱ አብይ ፈቅዶለት እየሰራ ይገኛል። አማራው ወንድሞቹ ኢትዮጵያውያንን ይዞ ሀገርን ለማዳን እየተንገዳገደ ይገኛል። የሀገር ሽማግሌዎቹ ይህንን አስከፊ ጸረ ሕዝብ ተግባር ላለማየት ሞታቸውን ይመኛሉ። አሊያም ደግሞ እንደ አቤሜሌክ ተኝቼ ብነቃ ይላሉ። የእናቶች ልቅሶ፣ የህፃናቱ ዋይታ፣ የወጣቱ ደም መፍሰስ፣ በዘርና በማንነት መገፋት በኢትዮጵያ ነግሷል። የኢትዮጵያ የጨለማ ጉዞ ሆኗል። ስለዚህም የሚሰማ በማስተዋል ይስማ። የኢትዮጵያ ከኮሎኔሉና ከግብረ አበሮቹ በላይ ጠላት የላትም። ይህንን የሀገር ጠላት አረም ነቅሎ መጣያ መንገዱ ደግሞ በህዝቦች ነው ያለው። ይህም በተደራጀ አግባብ በህቡዕ በመንቀሳቀስ መስሎ በመቅረብ ከቅጥረኞቹ መረጃ በማውጣትና በሌላ በኩል እሾህን በእሾህ ነቅሎ የመጣል እንቅስቃሴ ማድረግ፣ ትጥቅን ለክፉ ቀን እንዲሆን ቤት ውስጥ ማስቀመጥ፣ እንደ ዘመኑ መራመድ፣ የቴክኖሎጂ ሰው ሆኖ መገኘት፣ ከዛ ውጭ የኮሎኔሉ ብሎም የቅጥረኙ ብአዴን ጸረ ህዝባዊ እንቅስቃሴ ለዜጎች ማስረዳት በመቻል የሁሉም አጀንዳ እንዲሆን ማድረግ ነው። ከዛ ውጭ ደግሞ መቆሙ ሳይረጋገጥ መውደቁ ለቀደመው የአብንን አካሄድ ህዝቡን ገደል ሊከት ስለሚችል ይህም ማስተዋል እንደሚጠይቀን ይገባል። እንግዲህ በብአዴን መመስረቱ የሚነገርለት የአብን ፓርቲ አሁን ከጨቋኙ አገዛዝ ጋር ስለተዋሃደ ፓርቲው አባሎቹን ሊበትን ችሏል ማለት ነው። አብን የአማራን ሀገራዊ እሳቤ አቀጭጮ ብሔር ተኮር እንዲሆን ታስቦ በድልብ ነባር የብአዴን አመራሮች የተመሰረተ ብሔር ተኮር ፓርቲ ነው። አንዳንድ ያልቆረጠላቸው አካላት ደግሞ አብን ድጋሚ ነፍስ ዘርቶበት ከመቃብር እስከሚነሳ የሚጠብቁም አይጠፉም። እንግዲህ ስትሄድ ያናቀፈ ድንጋይ ስትመለስ ከደገመ ድንጋዩ አንተነህ ነው ነገሩ። ስለዚህ አሁን ፓርቲው የሚመራው ፓርላማ ውስጥ ስለ ኢትዮጵያ ጥፋት፣ ስለ ህዝብ እልቂት ከኮሎኔሉ ጋር አብሮ የሚወያይ ቅጥረኞቹ ናቸው። ስለዚህ ከአብን ጎን በጎ ነገር መፈለግ ሞኝነት ነው። ምክንያቱም አብን በጀርባው አብይ ነውና። መፍትሄው ደግሞ የኢህአፓን የመታገያ መስመር ምጦ መከተል ነው። ይህ የኢህአፓ የመታገያ መስመር ብቸኛው ኢትዮጵያን የማዳን መንገድ መሆኑን ማወቅና መረዳት ያስፈልጋል።
ገና መቼ የታሪክ መቋጠሪያውን ውሎ እያደር ይበልጥ ይጠብቅ ይበልጥ ይከር እንጂ እንደ ገልቱ ልቃቂ ሲጎለጎል አይኑ ይጠፋ ይመስል ለምን እንል አለቀ መላው ታጣ ደቀቀ። ለምንስ ሀገርን ያህል ታላቅ የገዘፈ እውነታችን ክፍላተ ዘመን ደርማሽ ሀቅ አይናችን ወደቀ እንል ሰነሰለ ጉልበት ከዳው መነመነ። እሴት ዕድሜ ተዘቅዝቆ ወግ ግብረ ገብ እርቃን ቀርቶ ያልታሰበው ድንገት ቢሆን የነበረው ገደል ገብቶ የቡይ ማህሌት ተረት ዜማ የሐሰት አዋጅ እንቶ ፈንቶ ከዳር ዳር ምን ቢሰማ በትውልድ ትግል የሚደድር በአጥንት ደም እሳት የሚነጥር ሀገርን ያህል ንዑድ ነፃነትን ያክል በኩር ጸጋ እንደ ጉሊት ችርቻሮ በአንድ ቀን ኪሳራ አይዘጋ። በኪራይ ምላስ ተሳዳቢ ለከት የለሽ አንደበቱን ባበከተ የተዋራጅ ሐራራውን በተወጣ ሸቃይ ጮሌ የስድብ ዶፉን ባወረደ የዋህ ልብ ከመጥበስ ወዲያ በስጋት ስም ከዋልታዋ ምድር አትዘም ሰማዩም ዘቅ ጭንክት ክፉ ቅዠት እውን ቢሆን ጎደሎ ቀን ስራው ደርሶ አንገት ቢሰብር ዛሬን ቁልቁል አሳንሶ ነገን ቆርጦ በእልፍ ገዝፎ ከነገ ወዲያን ድል ከሚያደርግ ሁሉን አልፎ በጀግና ዘንድ በጀግኖች ልብ እንዳሻኝነት የረጅም ጊዜ ትልም ባንዴ አይጨበጥ ስብስብ ነው ወዲያው አይደረስ ግብ። እንደ አምሳ እግር ጉዞ እንዳስበረገገው ስንጥር ወቅቶ በአፍታ ሽንፈት ኩምሽሽ ማለት የሌለበት ነው ከቶ። መቼ አምፀን ከደጅ አድረን ዳገት ቆርጠን ዱሩን ዘልቀን እሾህ ኩርንችት መቼ ወቅቶን መቼ ደምተን መቼ ደክሞን በረሃብ ጥማት በታረዘ መንፈስ ስጋ ከአያት አባቶቻችን ሲነጻጸር በአካል እንግልት ዋጋ ምን ከፈልንና ነው ኢትዮጵያን ለሚያክል እጹብ ጸጋ ተጋድሎን የምንፈራ መስዋዕቱን የምንሰጋ። ዛሬ ድንገት በቀን ክፉ ትውልድ ያዘመረው ባይጸድቅለት፣ የተከለው ችግኝ አርጎ የገሞራ ፍሬ ባዝል ባይሰምርለት፣ ቀይ ደጁ ተባይ ፈልቶ ሲርመሰመስ ከአምባገነን ሹም ዳረጎት ከቀበታው ለመቋደስ ሊቅ ነው ያሉት ሲያጎነብስ ክብሩን አጥቶ ጫማ ሲልስ በከርሱ ጦስ የመለኮን ፖለቲካ ቅምጥ ገብቶ ግብሩ ሲረክስ ሲያቅራራ ቢውል ሕዝብ አባልቶ ባህል ገድሎ ታሪክ ሊያፈርስ ያንዘርጥ እንደው እንጂ መቼም መቼ የእኩይ ልቡ ምኞት አይደርስ። እንደ ዋዛ የሚደረመስ አው እያለ ጅብ አጓራ ኢትዮጵያዊነት ከውርንጫ ቆዳ ተገድግዶ አልተሰራ። ኢትዮጵያዊነት እኮ ኢትዮጵያዊነት ያለመንበርከክ ነው የጽንዓት ዲብ ድንቅ ዓላማ ለነጻነት ልዕልና በክፉ ቀን መራር ፍልሚያ ደም ካጠለቀው የሳንጃ ጫፍ ተውለብላቢ ደማቅ አርማ። ኢትዮጵያዊነት እኮ ኢትዮጵያዊነት ድቅድቅ ክረምት በዳመና ፍንጥቅ እንዲል ጮራ ግላጭ አለስለስሎ በኩል ፈሳሽ ጥም እንዲገል ፍልቅልቅ ምንጭ ሁሉን ችሎ መራመድ ነው ድክ ከዝናር ሳይፈታ መታመን ነው የአገር እውነት የሐቅ አምላክ እስኪረታ። ቁጣ ጭኖ ከሚበርቅ ከልሰማይ ስር ብርቱ ሞገድ ከሚያላጋው ጠሊቅ ባህር ርቀት ገድሎ ጭፍላ ቆርጦ ካማን ወደብ መልህቁን እንደሚጥል ዘማች መርከብ ተስፋ ትግል ትግል ተስፋ ያደመቁት ያስቆነጁት በህብር ድል የአይበገሬዎች መታወቂያ የኩሮዎች ብሩህ ቀንዲል ኢትዮጵያዊነት ነጻነት ነው የአሸናፊ ሕዝብ መለያ የእምቢባይነት ሽልማት። እናም ገና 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 ሳንወረውር ከእጆቻችን አንዳች ነገር ከጋጥ ወጥቶ ፈረሳችን ጉባ ሳይዘል ልባችንን ያጣመነው ፍርሃት ይሙት፣ ሽንፈታችን እርም ይውጣለት። ሳንታጠቅ አንፈታ፣ ሳንሟገት አንረታ።
አዲስ አበባ የላኩልንን ጽሑፍ እናሰማለን። የአዲሶቹ ሹሞች የአፍ ኢትዮጵያ ኢትዮጵያ ከንቱ ጩኸት የተግባር ጸረ ኢትዮጵያዊነታቸውን አልሸፈነላቸውም። ለሰው ልጅ ክብር፣ ነጻነት፣ እኩልነት ሲባል የዲሞክራሲ ስርዓት ከክርስቶስ ልደት በፊት በጥንታዊ ግሪክ ተወልዶ በ20ኛው እና 21ኛው መቶ ክፍለ ዘመን በተነሱ ኢትዮጵያዊ ፋሽስቶች ዘረኞች በኢትዮጵያ ምድር ግብዓተ ቀብሩ ተፈጸመ እያሉ ሲዛበቱ መስማት የተለመደ ሆኗል። ይህ አባባል መዛበቻ መሆን ብቻ ሳይሆን በእርግጥም ዴሞክራሲ፣ የዴሞክራሲ ባህልና ሌሎች ተዛማች እሴቶች በኢትዮጵያ ምድር የቀብር ስርዓታቸው መፈጸሙን የሚያረጋግጥልንና ከመሬት ላይ ያለ ተጨባጭ እውነት ሆኗል። ከክርስቶስ ልደት በፊት በጥንታዊት አቴና የሀብት ክፍፍል መዛባት እየሰፋ ሄዶ ድሃው ሕዝብ በገዢዎች የተጣለበትን የመሬት ግብር መክፈል እስከሚያቅተው ከደረሰ ቀውስና ድህነት ውስጥ በመግባቱ ነበር ለፍትህና ዴሞክራሲ መታሰብ የተጀመረው። ጥንታዊ ግሪኮች የዴሞክራሲ ስርዓት ጥንስስን ሲጀምሩ ዴሞክራሲ ከዜግነትና ሉዓላዊነት ጋር በእጅጉ የተቆራኘና የተያያዘ መሆኑንም ደርሰውበት እንደነበር ታሪካዊ ሰነዳቸው ምስክርነቱን ይሰጣል። ስለ ዴሞክራሲ በዚያ ዘመን የነበሩ የዴሞክራሲ አቀንቃኞች ከኛዎቹ የ21ኛው መቶ ክፍለ ዘመን አሳፋሪ ፋሽስቶችና ዘረኞች በእጅጉ የተሻሉ እንደነበሩ አድማጭ እንዲረዳልኝ እንጂ ስለ ግሪኮች ታሪክ ለመጻፍ ፈልጌ አይደለም። ጥንታዊ አቴናዎች ዕውቅና የሰጡት የዜግነት ክብር በእኛዎቹ የዘመኑ ጉዶች የረከሰ መሆኑ አይካድም። የሕዝብን የስልጣን ሉዓላዊ ባለቤትነትም እንደዚያው ተደፍጥጧል። ፋሽስታዊው ደርግ ለ17 ዓመታት፣ ወያኔ ኢህአዴግ ለ28 ዓመታት ለማስመሰል ሲባል በዴሞክራሲ ስም እየማሉና እየተገዘቱ ዋነኛ የጥፋት ተግባራቸው በዴሞክራሲና በዴሞክራሲ ባህል ግድያ ላይ ያነጣጠረ እንደነበር ዛሬም እንደሆነ እነሱ ቢረሱት እኛ የምንረሳው ሊሆን አይችልም። የዛሬዎቹ ሹሞችም ቢሆኑ ተወልደው ካደጉበት የወያኔ ባህል የተለየ ነገር ያደርጋሉ ብሎ መጠበቅ ከባብ እንቁላል እርግብ ይገኛል ብሎ ከመጠበቅ የተለየ አይሆንም። አዲሶቹ ሹሞችም የዴሞክራሲ ስርዓትን ማጅራት መቺዎች ናቸውና ፋሽስቶቹም ሆኑ ወያኔዎቹ እንዲሁም የወያኔ ወራሽ የሆኑት አዲሶቹ ሹሞች ፋሽስትነታቸውንና ዘረኝነታቸውን ለመሸፋፈን የሚጠቀሙት ይህንኑ የማያውቁትንና ማድረግ የማይፈልጉትን የዴሞክራሲ ቃል ነው። ውሸታሞች። ውጤቱስ የታለ ሲባሉ ዴሞክራሲ እኮ ሂደት ነው እያሉም ይዛበቱብናል። እውነተኛ ዴሞክራሲ ኃይሎችም ሆኑ ጸረ ዴሞክራሲ ኃይሎች የዴሞክራሲና የዴሞክራሲ ባህል ግንባታ ሂደት መሆኑን ያምናሉ። የጸረ ዴሞክራሲ ኃይሎች ዴሞክራሲ ሂደት ነው ጩኸት ጸረ ዴሞክራሲና አፋኝ ተግባራቸውን ለመደበቅ ወይም ለመሸፈን የሚጠቀሙበት ውሸት ነው። እርግጥም በጽንሰ ሐሳብ ደረጃ ዴሞክራሲ የሂደት ውጤት በመሆኑ ብዙም ክርክር የሚከፈትበት ጉዳይ አይደለም። ይህ ሲባል ወያኔ ኢህአዴጎች ለ28 ዓመታት ዴሞክራሲ ሂደት ነው እያሉ መባጀታቸው ውጤቱም ሆነ ሂደቱ ከዜሮ በታች የወረደ በመሆኑ ተቀባይነት የለውም። የዴሞክራሲ ሂደት በጊዜ፣ በእቅድ፣ በፍጥነት፣ በተግባር፣ በውጤት ይለካልና ነው። በሁሉም የመለኪያ መስፈርቶች የፋሽስታዊው ደርግ፣ የወያኔ ኢህአዴጎቹም ሆነ የአዲሶቹ ሹሞች ጨምሮ የ45 ዓመታቱ የዴሞክራሲ ሂደት አልነበረም። ውጤቱም ዜሮ ብቻ ሳይሆን ከዜሮ በታች የወረደ ስለሆነ ነው። የዴሞክራሲ ስርዓት በጥንታዊት ግሪክ ተወልዶ በኢትዮጵያ ምድር የቀብር ስነ ስርዓቱ ተፈጸመ የተባለው። ፋሽስታዊው ደርግ ለ17 ዓመታት፣ ወያኔዎች ለ28፣ አዲሶቹ ሹሞች ከአንድ ዓመት ተኩል በላይ በስልጣን መቀመጥ ሳይገባቸው መቀመጥ የቻሉባቸው የጋራ ሁኔታዎች አሏቸው። በሀገር በሕዝብና በዴሞክራሲ ስም መማልና መገዘት ናቸው። የጥፋት መርዘኛ ሴራዎቻቸውን በሆዳቸው ደብቀው አምባገነኖችና ዘረኞች የሕዝብ ስልጣን ነጥቀው ዘርፈው የስልጣን መቀመጫ ወንበራቸውን ለማደላደል የሚጠቀሙበትና ዛሬም እየተጠቀሙበት ያለ ዘዴያቸው መሆኑ በኢትዮጵያ የፖለቲካ ትግል ታሪክ ውስጥ በተደጋጋሚ ታይቷል። መርዘኛ ሴራቸውን ከሆዳቸው ቀብረው በአፋቸው መልካም መስሎ መታየት ተመሳሳይ ባህሪያቸው ነው። የነ ልደቱን አስመሳይ ቃሎችና የክህደት ተግባራቸውን ልብ ይሏል። የአዲሱን ሹም ስንኖር ኢትዮጵያዊ ስንሞት ኢትዮጵያ እንሆናለን አስመሳይ ቀረርቶችን ማስታወስም ይቻላል። ለጊዜውም ቢሆን መሳሳትና መታለል የሚችሉትን አሳስቷል። በስሜት አስቦርቋል። ስሜታዊ ድጋፍና ቡረቃን አስችሮታል። ወያኔነቱንና ዘረኝነቱን ለጊዜውም ቢሆን ሸፍኖለታል። በሌላ በኩል ሊበሏት ያሰባትን አሞራ ጅግራ ይሏታል እንዲሉ ለባንዳዎችና ሆዳደሮች ከእግሩ ስር ለመውደቅ ተመቻችቶላቸው ነበር። ረጋ ሰራሽ ፖለቲከኞችና አንጀኞች ኢትዮጵያዊ ሙሴና ነብይ ከፈጣሪ ተልኮልናል ብለው አወድሰውታል። ጠቅላይ ሚኒስትር የምለውን አገኘው ባይ ተንበርካኪዎችና ከጫማ ወዳቂዎችን አይናችን አሳይቶናል። ከዛሬ ላይ ሆነው ምን ሊሰማቸው እንደሚችል ማወቅ ወይም መናገር የሚችሉት ራሳቸው ብቻ ናቸው። እኔ ግን ዴሞክራሲ ከተግባር ከተነጠለ ፍትህም ይሁን ዴሞክራሲ አያስገኝም ባይ ነኝ። ስህተትም ነው። ዴሞክራሲና የዴሞክራሲ ባህል እሴቶች የሚባሉት በተግባር እንጂ በቃል አይገኙም፣ አይወለዱም ከተግባራዊ መራር ትግል እንጂ። በሌላ በኩል ዴሞክራሲ ሂደት ነው ሲባል ከሂደት ጎዳና ወጥቶ ሲሄድ መጓዣ መንገዱ ስህተት እንደሚዳርግ መሸፋፈኑም ስህተት ነው። የዴሞክራሲ ሂደት ከዴሞክራሲ ግንባታ ምህዋር ወጥቶ ሲገኝ ወይም በተሳሳተ ጎዳና እንዲሄድ ከተደረገ ጸረ አገር፣ ጸረ ሕዝብ፣ ጸረ ዴሞክራሲና ጸረ ሰላም መሆኑም የማይቀር እውነት ነው። የሕዝብ ትግል በአፈጮሌዎች እየተነጠቀ ከሄደ የዴሞክራሲ ምህዋሩ ተበላሽቷል፣ በውጤት የሚደርስ ሊሆንም አይችልም። ሕዝብ ትግሉን አካሂዶ መሸጋገሪያ ድልድዩንም ራሱ ከመራው ጎዳናው የዴሞክራሲ ምህዋር ውስጥ መሆኑ አያጠራጥርም። እንደ አዲሶቹ ሹሞች የሕዝብ ትግል ዘራፊዎች እጅ ከገባ ጸረ ዴሞክራሲ፣ ጸረ አገር፣ ጸረ ሕዝብና ጸረ ሰላም የሆነ አገዛዝ መንገሱና ሕዝብ ለአፈና መጋለጡ የማይቀር ነው። የአዲሶቹን ሹሞች የሕዝብ ትግል መዝረፋቸው በራሱ ምንም ይሁን ምን ጸረ ዴሞክራሲ ተግባር ነው። ከስልጣን ዘረፋው ማግስት እኛ የመጣነው ወያኔ ኢህአዴግን ልንጠግን እንጂ ልንለውጥ አይደለም አሉ። የወያኔ ሕገ መንግስት ሕገ መንግስታችን፣ ርዕዮተ ዓለሙ ርዕዮተ ዓለማችን፣ ፖሊሲው ፖሊሲያችን ነው ወዘተ ብለው እቅጩን ነግረውናል። የሕዝብን ትግል በሾኬ ጠልፎ መጣል ከዚህ የበለጠ የለም። ከዴሞክራሲ መርህ ጋር በእጅጉ የተጣረሰና የተቃረነ ተግባር ነው።
ወያኔ ኢህአዴግ ለ28 ዓመታት በአገርና በሕዝብ ላይ የፈጸማቸው ጥፋቶች ካለማወቅ ሳይሆን ሆን ተብለው የተደረጉ መሆናቸውን ጠንቅቆ የሚያውቅ የኢትዮጵያ ሕዝብ ወያኔን አምርሮ ታግሏል። ወያኔ ሊጠፋ እንጂ ሊጠገን የማይገባው መሆኑንም በውል ስለተረዳ ነው የስር ነቀል ለውጥ የጠየቀው። ወያኔ ከነግሳንግሱ ወደ መቀመቅ ይውረድ ያለው። የኢትዮጵያ ሕዝብ ስር ነቀል ለውጥ ሲጠይቅ ከቆሸሸና ኋላ ቀር ከሆነ የዘር ፖለቲካ አስተሳሰብ እንፋታ ማለቱ ነው። በሕዝብ ተሳታፊነትና ውሳኔ ሰጭነት እምነት ያለው ዴሞክራሲያዊ ስርዓት እንመስርት ማለቱ ነው። ሕዝብ የጠላውን አገሩን ራሱንም ለጉዳት የዳረገ ጨቋኝ ሕገ መንግስት በሕዝባዊ ሕገ መንግስት ይቀየር ማለቱ ነው። የስርዓቱ መጨቆኛ መሳሪያ ሆነው ሲያገለግሉ የነበሩ የወያኔ አፋኝ ተቋሞች በዴሞክራሲያዊ ተቋሞች ፈራርሰው ይቀየሩ ማለቱ ነው። የፖለቲካ እስረኞች በሙሉ ይፈቱ እንጂ እየተመረጠ የሚደረግ የይስሙላ የማስመሰያ ፍቺ ይቅር ነው እያለ ያለው። ዛሬም ቢሆን ሁሉም የፖለቲካ እስረኞች ካለምንም ቅድመ ሁኔታ ይፈቱ የኢትዮጵያ ሕዝብ ጥያቄ ነው። ጭቆና፣ ጭፍጨፋ፣ ምዝበራ በቃኝ ላለ ሕዝብ የአዲሶቹ ሹሞች እኛ እናሻግራችኋለን ተቀባይነቱ ዜሮ ነው እያለ ያለው ስር ነቀል ለውጥ ጠያቂው የኢትዮጵያ ሕዝብ ነው። በኢትዮጵያ ዘላቂ አገራዊ መፍትሄ አዋላጅ የሆነውን ስር ነቀል ለውጥ ማካሄድና ከግብ ማድረስ የሚችለው የ28 ዓመታቱ ውስብስብ ችግሮች ፈጣሪውና አብኪ የነበረውና እስከ ዛሬም ከጥፋቱ መታቀብ ያልቻለው ወያኔ ኢህአዴግ ኦዴፓ ኢህአዴግ ሆኖ ብቅ ማለቱ ለውጥ ሳይሆን ለውጥ ቅልበሳ ነው። አዲሶቹ ሹሞች እየተራወጡ ያሉት በሕዝብ የተጠላና የተተፋ ስርዓትን ጠጋግኖ ለመመለስ እንጂ ለስር ነቀል ለውጥ አይደለም። ሁሉን አሳታፊ የሆነ የሽግግር መንግስት ሲቋቋም ህዝባዊ ጥያቄ ብቸኛው መፍትሄያችን መሆኑን ከዚህ ላይ እንደገና ማንሳቱ ይበጃል። ማንሳት ብቻ ሳይሆን ለዚህ እውን መሆን የትግል ቀበቶን ጠበቅ አድርጎ ከመራር ትግል ውስጥ መግባት የወቅቱ አገራዊ ጥያቄ ነው። ለዚህ ሁሉ አሳታፊ ለሆነ የሽግግር መንግስት መመስረት በትግል ላይ ለባጀውና ዛሬም መስዋዕት እየከፈለ ካለው ኢህአፓ ጋር መተባበር፣ መደገፍ፣ በርታ አለንልህ ማለት እንጂ መልካም ዝናውንና ትግሉን ለማምከን የሚደረገውን ጥላሸት የመቀባት ተግባርን ሁሉም አገር ወዳድ ኢትዮጵያውያን ሁሉ የጋራ ዘመቻ ሊከፍቱበት ይገባል። ከባዕድ ኃይላትና አገር በቀል ጸረ አገርና ጸረ ሕዝብ ሳይሞዳሞድ በትግል ተፈትኖ ከዚህ የደረሰው ኢህአፓን መደገፍና ከጥቃት መከላከል ዛሬ ኢትዮጵያውያንና ዜጎቿን ከአስከፊ ጥቃት መከላከል መሆኑን የሀገራችን የወቅቱ ተጨባጭ ሁኔታ የግድ ያለው እውነት ነው። ኢህአፓ ለኢትዮጵያና ኢትዮጵያውያን ወገኖቹ ሲል የታገለና ያታገለ እንጂ ለግል ጥቅም የኖረ እንዳልነበረና ዛሬም እንዳልሆነ ታሪኩ ይመሰክራል፣ ተግባሩም ያረጋግጣል። ፖለቲከኛ አገርንና ወገንን ወዳድ ሆኖ ለራሱ ሳይሆን ለሕዝብ ሲል እንደ ሐዋርያ የሚኖር ነው የሚባለውን እውነተኛ አባባል በኢትዮጵያ ምድር ከኢህአፓ ሌላ ማን በግንባር ቀደምትነት ይጠቀሳል ቢባል እውነቱን መናገር እንጂ ማግነን ሊሆን አይችልም። ለዚህ የኢህአፓ ተጋድሎ ክብር መስጠት፣ ድጋፍና ማበረታታትን መስጠት አገርንም ወገንንም ትግልንም ይጠቅማል። የትግል ባለቤት የሆነው የኢትዮጵያ ሕዝብ ትግሉ ባፈጮሌዎች በተደጋጋሚ ተቀምጧል። በ2010 ዓመተ ምህረት የሕዝብ ትግል የነጠቁት አዲሶቹ ሹሞች ትግሉን ቀምተው እኛው እናሻግርሃለን በሚል መሰሪ ተግባራቸው የኢትዮጵያን የተሳሳተ የትግል ታሪክ ደግመውታል። ይህ ደግሞ ከታሪክ አለመማር ነው። አዲሶቹ ሹሞች ከታሪኩ መማር ያልቻለ የተሳሳተ ታሪኩን ይደግማል የሚለውን አስተምህሮ መረዳትና መቀበል ስለተሳናቸው ደግመውታል። የተወሰነ ስሜታዊ ድጋፍ የቸሯቸው የጮሁላቸው እንደነበሩም አይተናል። ዛሬ ከስህተታችን ተምረናል፣ ወደ ህዝብ ተመልሰናል የሚሉ ወገኖች መስማት ጀምረናል። በርቱ፣ በዚህ ቀጥሉ የምንላቸው ምክር ነው። አዲሶቹ ሹሞች በአንደበታቸው እንደነገሩንና በተግባርም እየተሄደበት ካለው ሁኔታ የምንረዳው ነገር ቢኖር መንገዳቸውም ተግባራቸውም ሆነ ዓላማቸው የወያኔ መሆኑን ነው። የወያኔን ነፍስና ዘረኛ አመለካከቱን ለማዳን ነው። አዲሶቹ ሹሞች ወያኔ የሚጠላውን ሁሉ ይጠላሉ፣ የሚወደውን ይወዳሉ። የወያኔ ጠላት ሁሉ ጠላታቸው፣ ወዳጁ ወዳጃቸው ነው። የወያኔን የዘር ጥላቻ ላይ የተመሰረተ አካሄዱን ቀጠሉበት እንጂ አላቆሙትም።
እየተስተዋለ ያለው እርስ በርስ ሕዝብን የማጫረስ፣ የማፈናቀልና ሰላም የማሳጣት ተግባርም ገፉበት እንጂ አልቀነሰም። የኢትዮጵያና ኢትዮጵያዊነት ምልክቶች ላይ የሚፈጸመው አሉታዊ ዘመቻ ጨመረ እንጂ አልቀነሰም። የዝርፊያና ምዝበራ መረቡም ይበልጥ እየሰፋ እንጂ እየጠበበ ሲሄድ አይታይም። ጸረ ኢትዮጵያነት፣ ጸረ ሕዝብነት፣ ጸረ አማራነትና ጸረ ኦርቶዶክስ ተዋሕዶ አቋማቸው የወያኔ የኦነግና የአዲሶቹ ሹሞች የጋራ መተሳሰሪያ ገመዶቻቸው መሆናቸውን መዘንጋት ትልቅ ስህተት ነው። የአዲሶቹ ሹሞች የአፍ ኢትዮጵያ ኢትዮጵያ ጩኸት የተግባር ጸረ ኢትዮጵያነታቸውን አልሸፈነላቸውም። አግጦ እየወጣ አጋልጧቸዋል። ያለምንም ጥርጥር ጸረ ኢትዮጵያና ዘረኞች ናቸው። መራር ትግል ጠያቂው ወቅት አፍጦ እየመጣ ስለሆነ ወቅቱና ሁኔታው ለሚጠይቀው የትግል አይነት ራሳችንን እናዘጋጅ፣ እንተባበር። ያለ ጥርጥር ጠላቶቻችንን ሁሉ እናሸንፋቸዋለን።
ለለወጠ እውነትን ባፋቸው የቁም ነገር አምላክ ይቅር ይበላችሁ። ባሰት ለለወጧ እውነትን ባፋቸው የቁም ነገር አምላክ ይቅር ይበላችሁ።